አብርሽ ሸበለው፣ አብርሽ ሸበለው መጥቷል ማለት ነው። ዛሬ ፏ ብትን ዝንጥ ብሎ መጥቷል ማለት ነው። የመጣበት እንግዲህ የልጄ ዲኤንኤን ዛሬ ነው የሚመጣው፣ ነገር ግን ፈርቻለሁ ሲል እንግዲህ community ላይ ጽፏል ማለት ነው። ለምን እንደፈራ፣ እንዴት ሊፈራ እንደቻለ እኛም ጥያቄ ሆኖብናል። እኛ እየተከራከርንልህ አብርሽ፣ እኛ ለአንተ እየተከራከርን፣ ምክንያቱም የምንከራከርበት እንዴ እናንተ ሴቶች ምን አድርጉ ነው የምትሉት? አብርሽ እኮ በጣም ጨዋ ልጅ ነው። ስለዚህ እሱ ልጅ የለውም። ሁሉም እየመጣ አብርሽ አብርሽ የሚል ለምንድን ነው እያለን እየተከራከርንልህ፣ እኛስ አንተ ጭራሹኑ እኔ ፈርቻለሁ ትላለህ እንዴ? ፈርቻለሁ ማለት እኮ በቃ already ልጅ ያለኝ እንደማለት ነገር ነው። ኧረ ተው አብርሽ ተው፣ ስርዓት ያዝ። ቆይ ለምንድን ነው ስርዓት ማትይዘው? ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። አብርሽን የምትወዱ subscribe አድርጉ ማለት ነው። አብርሽ የአብርሽ ደጋፊዎች፣ የአብርሽ ሸበላ የት ናችሁ ማለት ነው። እንግዲህ ዛሬ የአብርሽ ልጅ ውጤት ይመጣል ማለት ነው። ስለዚህ አብርሽ ያው መጥቷል። እንግዲህ የመጣበት ምክንያት ልጁ ምርመራ ላይ ነው። ያው በሰሞን ልጅክ ነው እየተባለ አብርሽን የሚያሰቃዩት ሴቶች እንዳለ ክብብ ብለው ሲፈልጉ በጥፊ መቱታል፣ ሲፈልጉ ምን ማለት ነው። እና ያው ልጁ እንግዲህ ምርመራ ላይ ነው guys፣ ምርመራው ገና አልመጣም ማለት ነው ዲኤንኤ። ነገር ግን ዛሬ ይመጣል ብሎ አብርሽ እንግዲህ እኔ ሀሳብ ላይ ነኝ፣ እኔ ጭንቀት ላይ ነኝ ሲል እንግዲህ ሀሳቡን ሰንዝሯል ማለት ነው። ነገር ግን እንዴት ይሄ ልጅ እንዴት ሊፈራ ቻለ? እኔ ጥያቄ ሆኖብኛል። ለምንድን ነው የሚፈራው? ማለት መፍራት የለበትም by the way፣ ምክንያቱም እሱ ራሱን ማወቅ ይችላል አይደለ? ከአሁን በፊት ያቺ ማን ነበረች? ይቺ ነፃነት ስቅት አድርገው። እኔ ግን ማለት ነው ጥያቄ ልጠይቃችሁ፣ ይሄኛው አዲሱ ልጅ ከመፈጠሩ በፊት ማለት ነው የሩታ ልጅ የት ሄደ guys? እኔ በቃ ሩታ እርጉዝ ናት ምናምን መስሎኝ ማለት ነው። ሁሌ ሆዷን ነው የማየው፣ ሁሌ ሆዷን በቃ መቼ ነው የምትወልድ? በቃ ሁሌ ያስባችሁታል ቪዲዮ ሲሰሩ ሆዷን ነው የማየው። ነገር ግን ማለት ነው አሁን በቀደም ዕለት ለብሰው የመጣችው ሱሪ ጭራሽ ከሆዷ ልጅ የሚባል ነገር የለም። የት ሄደ? የት ሄደ? አስረዱኝ እናንተ። ምንድን ነው ችግሩ? ወይስ አላረገዘችም? ወይስ እኛን እየሰከሱን ነው? እኛ ተመልካቾችን እየሰከሱን ነው ዝም ብለው አይደለ? ያው ለቪዲዮ ለምን ካልሆነ መስገን እንዴት ፋሲካ ላይ እኮ ነው አረገዝኩ ያለቻት እንዴ ልጅቱ፣ that means። ስለዚህ እነዚህ ሰዎች እኛን እየሰከሱን ነው፣ እኛን ድራማ እየሰሩብን ነው፣ እኛን ሿሿ እየሰሩብን ነው ማለት ነው እንጂ እንዴት ጭራሽ እኮ የለም እኮ። ቢያንስ እኮ 4 ወር ምናምን ከሆኑ ታውቃላችሁ ሆዳችሁ ትንሽ ሙልት ይላል። እና ደግሞ አንዳንዴ የራሱ ሆዷ ጉብ የሚለው ልብስ እያደረገ ነው መሰለኝ፣ ልብስ አድርጋ ቪዲዮ እየሰራ። ወይኔ የበላቸው ሁሉም ሰው በቃ እኛን መጫወቻ አደረገን እኮ እናንተ። ኧረ እንደው ምን ጉዶች ናቸው። ስለዚህ ሩታና አብርሽ ዋሽታችሁናል ማለት ነው። አላረገዘችም ሩታ አላረገዘችም፣ ውሸት ነው። በነገራችን ላይ ሩታ እኮ ውሸት ነው የምታወራው ሁሉ። ለምንድነው ታውቃላችሁ? ለምንድነው ታውቃላችሁ? እነዛ ሁለት ወንድሞቼ ናቸው ምናምን አላለችም። ወንድሞቼ እነዛ አብርሽንን የሚደበድቡት። ከዛን ሜሪ እኮ ታኮ የምን ወንድሞች ነው የምታወሩት? ከማን የመጡ ናቸው? እኛ የማናውቃቸው ወንድሞች አሉሽ ምናምን ምናምን ብላ እንግዲህ የእናቷ ልጅ እህቷ ናት እንደዛ ብላ ያወራኝ ማለት ነው። የእናቷ ልጅ እንደዛ ብላ ያወራኝ። ስለዚህ አሁን ሩታ አላረገዘችም። ወይኔ እኔ ግን ያሳዝናችሁ እንደው ቅመሞች ሁሉ ነገር እውነት። እኔ ግን ይቅርታ አድርጉልኝና ማለት ነው አብርሽና ሩታ ዱባይ ያልተጋቡ መሰለኝ። የምር ማስታወቂያ እየሰሩ ነው እንደዛ እንትን ሲቀጥል በማማቱ ቤተሰብ የሌለበት ሰርግ እኔ አይነፋም የምር። ስለዚህ እነዚህ ልጆች ለድራማ ነው የተገናኙት፣ ለስራ ነው። ምክንያቱም እነ እንትናን አታውቁም ነበር ቶፊቅንና ማሪናን። ቶፊቅና ማሪና እኮ ቀላል አልሰከሱንም። ስለዚህ አብርሽና ሩታም እንደዛ ናቸው። ያጀማ ግን እኔ ያሳዘኑኝ የዱባይ በጎች ናቸው ያሳዘኑኝ። ሌላው ማንም አላሳዘኝም የዱባይ በጎች። ምክንያቱም እንደዛ ድል ባለ ሰርግ ወጫቸውን አውጥተው ልብስ የአብርሽ መጣ አብርሽ ሊሞሸር ነው፣ የአብርሽ ደጋፊዎች የት ናቸው እያሉ የአበሻ ቀሚስ፣ በጾሙ ደግሞ ስጋ በልተዋል ክርስቲያን ተብዬዎች ሆዳሞች ምናምን። ስለዚህ እንደዛ አድርገው ወርቁ አልቀረ ምን የለ ሩታን እኮ ንግስት ነው ያደረጓት። ስለዚህ እንደዛ አድርገው ወይ ማስታወቂያ ነው የሰሩት እንጂ በጭራሽ እነሱ ውሸት ነው ውሸት። ስለዚህ እኔ የምልላችሁ ፈልጌ ነው ቤተሰብ የምልላችሁ ፈልጌ ነው ሁሉም ነገር ውሸት ነው። ለድራማ ነው የሚሰሩት። እኔ ግን ለዩቲዩብ የሚሰሩት ብዬ አሁን እየተጠራጠርኩ ነው። ለምንድን ታውቃላችሁ? ብዙ ውሸቶች እየተጋለጡባቸው ስለሆነ አይታችሁ ከሆነ ከአሁን በፊት ሩታና አብርሽ ተጣልተናል ምናምን ብለው የፋሲካ ሰሞን ነው ምናምን አይደለም፣ ከፋሲካ በፊት መሰለኝ እና በነፃነት ሰርግ መሰለኝ ያኔ ተጣልተናል ምናምን ብለው ሚዲያውን ጭቅቅቅቅቅ አድርገው ከዛ አብርሽና ሩታ ሆቴል ሲዝናኑ የሆነ ሰው በድብቅ ካሜራ ቀረጻቸው። አትገረሙም? ወይኔ በላቸው፣ ወይኔ በላቸው። ከዛ ተለቀቀ። ስለዚህ እነዚህ ሁሉም ድራማ ነው እና እኔ ድራማ ነው፣ ድራማ መሆኑን እያወቃችሁ ቅመሞችዬ እንትን የምትሉት የምትጨነቁት ነገር ቪዲዮ እናንተም ስሩ እኛም እንሰራለን፣ አለቀ፣ እናያችኋለን ምናምን። ነገር ግን ቅመሞች አትጨነቁ። እናንተ ሰው ሀገር ተቀምጣችሁ ሰው ሀገር ነው ያላችሁት ምናምን ነገር። ስለዚህ መደላችሁ ፈልጌ ነው። አትጨነቁ፣ የምር አትጨነቁ። እናንተ ምንድን ነው የሚያስጨንቃችሁ እንደዚህ ሁሉ ነገር በድራማው በውሸቱ ማለት ነው። አዎ እውነቴን ነው የምላችሁ። እና ያለው ነገር ይሄ ነው። ለማንኛውም ሰላማችሁ ብዙ ትትረፍርፍ ይበልልኝ። Thank you ጀማ subscribe አድርጉኝ። ተው subscribe እያደረጋችሁ አይደለም ለይሽ ለምን ምን ችግር አለው subscribe ታረጉ? እኔ እህታችሁ አይደለሁ እንዴ? አረብ ሀገር እህታችሁ ነኝ። አበረታቱ። ወዩ